እሑድን በኢቢኤስ እንደቀጠለ ነው። ወደ ቀጣዩ ዝግጅታችን ልናመራ ነው። ቀጣዩ
ወግ ነው እንግዲህ መምህርት ናት። እዚህ ጋር መታ ደግሞ ስለ መምህርነት ነው የምታወጋን ይመስለኛል ወጉ። አዎ እሷን እናደምጣለን።
ያን ይመስላል።
እጸገነት ከበደ ትባላለች። ከእሷ ጋር ብንቆይ ይሻለናል።
አብረን እንቆይ።
ይህ ታሪክ ሀገሪቷ እያስመዘገበች ያለችው ባለ ሁለት አሃዝ እድገት በሁለት እግሩ መሀል ያለፈው መምህር ታሪክ እንደሆነ አንዳንድ የአዲስ አበባ ነዋሪዎች ገለጹ። ርዕሱ ነው። መንግስት ባመቻቸልኝና ባመቻቸብኝ እድል ተጠቅሞ መምህር አደረገኝ። በህይወቴ አንድ ማለዳ ስነሳ ራሴን አስተማሪ ሆኜ አገኘሁት። በአንድ እጄ ቾክ በሌላው ዳስተር ይዤ፣ እሱም ሌላ ዘንድ ለመሄድ እንደፈራ ሁሉ ጨርቄን ይዞ አልለቅም አለኝ እንዳሳደግኩት ሕፃን። በአስተማሪነቴ ማለዳ መምህር መባሌን ሳስታውስ ክርስቶስ የተጠራው በዚህ ስም አይደል እንዴ እያልኩ ልቤን አወፍራት ነበር። የሶስተኛ ክፍል የአማርኛ መምህር ነኝ። እንዴት የሶስተኛ ክፍል የአማርኛ መምህር ሆንክ የሚለኝ ካለ መልሱ ቀላል ነው። አራተኛ ክፍል የሚያስተምር የኔ ቢጤ መምህር ስላለ ነው። የማስተምረው ከፈረንጅ መለስ ከሀበሻ ቀለስ የሚሉ የማንነት ድንበር ላይ ያሉ ህጻናትን ነው። ኢትዮ አውሮፓውያን እንላቸዋለን። ሞርጋን ፍሪማንን ከፋንቱ ማንዶዬ፣ ቱፓክን ከአጼ ሚኒሊክ፣ ማይክል ጃክሰንን ከንጉስ ሚካኤል የሚያምታቱ። ለምሳሌ አጼ ቴዎድሮስ በመቅደላ አፋፍ ላይ ሽጉጣቸውን ጠጥተው ሞቱ ብዬ ሳልጨርስ የማንቸስተር ደጋፊ ነበሩ? ሽጉጥ ማለት ባህላዊ መጠጥ ነው? ሻል ሲል ደግሞ አጼ ቴዎድሮስ ማለት ባለሹሩባው ናቸው ባለሻሹ የሚሉ ጥያቄዎች ይጎደጎዳሉ። አበበ ቢቂላ በሮማ አደባባይ በባዶ እግሩ ሮጦ አሸነፈ ስል ደግሞ ልክ እንደ አያቴ ስለት ነበረበት እንዴ? ካልሲ እንኳ የለውም ነበር። ልጆቹ እንዲህ ናቸው። በተማሪ ቤት ውስጥ ግብረ ገብ እንዲያስተምር የተቀጠረ እንግሊዛዊ አለ። ሚስተር ጆን ይባላል። አስቡት፣ ግብረ ገብን ከእንግሊዝ import እያደረግን ነው። በእርግጥ ቀድሞ ይህን ያስተምር ከነበረው የትምህርት ቤቱ ባለቤት የክርስትና ልጅ ሳይሻል አይቀርም። ይሄ ሰው ህንድ ለንግድ ይመላለስ በነበረበት ወቅት የቡድሃን ሐውልት ተመልክቶ ንግዱን እርግፍ አድርጎት በመተው ቡዲስት የሆነ ሰው ነው። ምንም ነገር ለመስጠትም ሆነ ለመቀበል ጎንበስ ማለት የሚቀናው ትሁት ነው አሉና የግብረ ገብ መምህር አደረጉት። አሁን ጎንበስ ቀና ለስፖርት እንጂ ለግብረ ገብ ይቀርባል? ፈተና ሲያወጣ ደግሞ ይኸው ትህትናው ቁልጭ ብሎ ታየ። ለምሳሌ ፈጣሪ dash ተመስገን፣ ሀ ሆይ ለሆሆይ ሐመሮሃ ሆሆሆይ። በባዶ ሆድ ቁርስ መመገብ ለጤና ጠንቅ ነው። ሀ እውነት፣ ለሐሰት። እነዚህን ጥያቄዎች ያዩ ወላጆች ባሰሙት ጉርምርምታና አቤቱታ ከግብረ ገብ መምህርነት ወደ ስዕል አስተማሪነት ተቀየረ። ሚስተር ጆን እንግዲህ ይህን ሰው ተክቶ የገባ ሰው ነው። ወደ መምህራን ማረፊያ ሲገባ እንደምን አደራችሁ ይላል ደዎቹ ብቻ በሚደመጡ አማርኛ። አብዛኞቻችን የተናገረውን ሳይሆን መልኩን አይተን ስለምንመልስ good morning እንለዋለን። የባህል ልውውጥ ማለት ይህ አይደል? ሚስተር ጆን ካለነው ሀበሾች ሁሉ ለየት የሚለው ለምግብ ባለው አተያይ ነው። በማለዳ ቦርሳውን አንግቶ ሲገባ ያየ በታታሪ ሰራተኝነት ይጠረጥረዋል። ቦርሳውን ሲከፍት ግን ከቤቱ ሳይሆን ከአትክልት ተራ የመጣ ነው የሚመስለው። ሽንኩርት፣ ቃሪያ፣ ቲማቲም እየተንደረደሩ ይወጣሉ። ሰው የማያስፈልገውን ሁሉ አንጠልጥሎ እንደሚኖር ያወቅኩት ከዲዮጋን ሳይሆን ከሚስተር ጆን ነው። እያንዳንዱን በየተራ እየገመጠ የቢላን፣ የመክተፊያን፣ የድስትና የማማሰያን ጥቅም ፉርሽ ያደርገዋል። ሚስተር ጆን ከላይ የዘረዘርኳቸውና ቦታ አልበቃ ብሎኝ ያልዘረዘርኳቸውን አትክልትና ፍራፍሬ አጠናቆ ከኛ ጋር ምሳ ለመብላት ከምሳ ሰዓት በፊት ይወጣል። በነገራችን ላይ ሚስተር ጆን ምሳውን የ12 ብር ሽሮ በልቶ የ21 ብር ማኪያቶ የሚጠጣ ብቸኛ ሰው ነው። ስለ 12 ብሩ ሽሮ የነገርኩት ጓደኛዬ መና ነው እንዴ የምትበሉት ብሎኛል። ግን እውነቴን ነው። እንኳን ሽሮ በየአይነቱም አለ። ማብራሪያ ለሚፈልግ የበየአይነቱ ቅንብር ከዚህ እንደሚከተል ይሆናል። የሰገሌ ጦርነት ላይ ዘምቶ በተመለሰ ታሪካዊ ትሪ ግማሽ ሰጋቱራ ግማሽ ጀሶ የሆነ እንጀራ ይነጠፍበታል። በላዩ ላይ ጥቂት በርበሬ፣ ብዙ ሸክላ ያለበት ደማቅ ቀይ ወጥ፣ ፈዛዛ ቀይ ወጥ፣ በወዲያኛው ጥግ ደግሞ ደማቅ አልጫ፣ ፈዛዛ አልጫ፣ ቀለም አልባ ሽሮ፣ የሆነች ጥግ ላይ የፈረንጅ አሮጊት የመሰለች ከሲታ ቃሪያ 12 ብር። ሚስተር ጆን የተንደፋደፉ ደዎች የሚበዙበት ረጅም ንግግርና እሱን ተከትሎ ተ የሚበዛበት ረጅም ሳቅ ባለቤት ነው። እኔ አንድም ቀን እንግሊዘኛው ገብቶኝ አያውቅም።
አማርኛ አብዝቼ ስለምሰማ ነው በማለት ሌሎች ሁለት የእንግሊዝኛ አስተማሪዎችን ጠይቄያለሁ። አንዳቸውም ግን የሚለውን ሰምተውት አያውቁም። ሁል ጊዜ ተናግሮ ስለሚስቅ ቀልድ ቢያወራ ነው ብዬ አብሬው ስቃለሁ። አብዛኞቹ ወላጆች ስለ ልጆቻቸው መጠየቅ የሚወዱት ሚስተር ጆንን ነው። የልጆቻቸው ስነ ምግባር አሳስቧቸው ሳይሆን እንግሊዝኛ መስማታቸውን ለኃላፊ አግዳሚው ለማሳየት ነው። ሁሉም አንገታቸውን እየነቀነቁ ያዳምጣሉ። በዚህ ምክንያት አብዛኞቹ ወላጆች የአንገት ታማሚ ናቸው። ጥቆማ አለኝ። የተማሪ ቤቱ ደጃፍ ላይ ማሳጅ ቤት የሚከፍት ካለ ያዋጣዋል። ባለፈው አንዷ ወላጅ ልጇን በመቅጣቴ ምክንያት፣ በነገራችን ላይ ቅጣቱ ልጁን ወደ ግድግዳ ዞሮ እንዲቆም ማድረግ ነው። በእኛ ጊዜ ከግድግዳ የሚያጋጭ ኩርኩምና ካልቾ ነበር። ያው ጊዜ ደግ ነው። እነሱ ደግሞ የግድግዳ ቀለም የመመልከት ቅጣት ይቀጣሉ። ሴትየዋ አጠገቤ ቆመችና ሚስተር፣ ልጆች በጥያቄ የተሞሉ ናቸው፣ የማያውቁትን ማስረዳት እንጂ መቅጣት እንዳይጠይቁ ያደርጋቸዋል ስትለኝ ስለምን እንዳወራሽ ገብቶኛል፣ ለምን እንዳወራሽ ግን አልገባኝም አልኳት። ቶማስ ለምን ተቀጣ? እንደሱ አትይኝም? ከጥያቄው በፊት እኮ ማብራሪያው ቀደመ። ቶማስ የተቀጣው "I had sex with" ብሎ ጠረጴዛው ላይ ጽፎ ነው። ቀለል አድርጋ ነግሮኛል። ምኑን? ባለትዳሩን ቶማስ ነው እንደ የቀጣሁት? አንተ ደግሞ እንደ መምህር ማስረዳት ነው ያለብህ አለች እየተቆናጠረች። ወገኖቼ ይህን እንዴት ነው ማስረዳት ያለብኝ? የኔ እመቤት ይቅርታ፣ ይህን ለማስረዳት መሳሪያው አልገባልንም አልኳታ። ይሄ በእኛ ጊዜ ቢሆን ኖሮ እናቴ ይህን እንደሰማች ታስተረጉማለች። ጆሮዬን እየጎተተች ወደ ቤት ትወስደኛለች። መንገደኞች ምን እንዳጠፋው ይጠይቃሉ። ስትነግራቸው አንዳንድ ኩርኩም ያቀምሱኛል። እቤት እንደገባው በርበሬ ታጥነኛለች። ይህ ብቻውን ስለማያረካት የኔ ልጅ አይደለህም ብላ ከቤት ታባርረኛለች። በእርግጥ ለምታባርረኝ ነገር ለምን በርበሬዋ እንደምትጨርስ አላውቅም። ይህች ሴትዮ እንደ እኔ እናት በማጀቷ በርበሬ ባይኖራት መቆጣት፣ መገላመጥ ማንን ገደለ? ልቅነትና ግልጽነት አልተምታታም። ይህን ጉዳይ እያሰላሰልኩ ወደ ቤት የሚሄድ ታክሲ እጠብቃለሁ። የአዲስ አበባ ታክሲ የቀኑን ከፊል የሚቀማን ባለጋራችን ነው። የተቀማ ጊዜ የሚል ፊልም ይወጣዋል። በናፍቆት የምጠብቀው ታክሲ በመቅረቱ ተስፋ ልቆርጥ አፋፉ ላይ ቆሜ ግማሽ አካሉ በመስኮት የወጣ ረዳት በፈገግታ ወደ እኔ እየተመለከተ ሜክሲኮ ነህ አለኝ። ወይ ጉድ! እግዜር ምሬቴን ሰምቶ ነው ከዚህ ሁሉ ሰው ነጥሎ ሊያስገባ የላከኝ ብዬ በምስጋና የተቃኘች ትሁት ድምፅ አውጥቼ አዎ አልኩት። ፈገግታውን የበለጠ አድምቆ በሰላም ግባ ብሎኝ አለፈ። ወዲያው ግን አንድ ሃይገር ባስ መጥቶ ፊቴ ስለቆመ ልውጣት ምላሴ ላይ የነበረችዋን ምስጋና ወደ እግዜር ልኬ ዘልዬ ገባሁ። ክፉ ነገር ሃይገር ባስ ተሳፋሪ ካልተዛዘለ ጉዞ አይጀምርም። በሰው ሙቀት ነው እንደሚንቀሳቀሰው። ረዳቱም ተሳፋሪዎችን እየጠራ ወረደ። ምናልባት ከቤታቸው ሊያመጣቸው ይሆናል። ይህ ነው እንግዲህ የአንድ መምህር ኑሮ። በእርግጥ ሐኪምም ብሆን ችግር ያጣኛል ማለት አይደለም። እኔ የምለው ግን አንዳንድ ዶክተሮች ክሊኒክ የሚከፍቱት የክብር ዶክተሬት ሲሰጣቸው ይሆን? ድሮ እናቴ የራሽያ ስነ ጽሁፍ ተምረው የሰፈሩ ሰው ዶክተር የሚላቸውን ጎረቤታችንን ካላከሙኝ እያለች ታስቸግራቸው ነበር። በእርግጥ ያኔ በየሆስፒታሉ ጽዳት የነበሩ በየመንደሩ ሐኪም ነበሩ። ያን ጊዜ የበሽታዎቹ ሜኑ እንዳሁኑ አልበዛም፣ በሽታዎቹም ገር ነበሩ። አሁን ግን ሐኪሞቹ ራሳቸውን update ባያደርጉም በሽታዎቹ ራሳቸውን update አድርገዋል። ባለፈው አንዱ ሐኪም ዘንድ ሄድኩና የሚያደርገኝን ልነግረው ስሰናዳ ሽንት ቶሎ ቶሎ ይመጣል? አይ። እሺ ስትሸና ያቃጥልሃል? አይ። ሽንት ላይ ደም ይታያል? እንዴ የመጣው ልታከም ነው ወይስ ሽንት ቤት ላስመጥጥ? ዶክተር የሚያደርገኝን ልናገርበት እንጂ አልኩና መዘርዘር ስጀምር እሳቸው የኮምፒውተር ቁልፋቸውን ሲነካኩ ቆዩና ኮምፒውተሩ ላይ አፍጥጠው ቀሩ። እንዴ ዶክተር በሽታዬን ይንገሩኝ እንጂ። እስቲ ትንሽ ጠብቅ፣ የዚህ ሀገር ኔትወርክ ትዕግስት ይፈልጋል። ጌታዬ በሽታዬን ለማወቅ ኔትወርኩ ካስፈለገውት የኮማንድ ፖስቱ ጊዜ ኢንተርኔቱ ሲዘጋ ክሊኒኩም ተዘግቶ ነበር? አይ ክሊኒኩስ አልተዘጋም። ያን ጊዜ ግን ብዙ የታመሙ ሰዎች ዘግተው ነበር አይለኝም። በቀደም ደግሞ አያቴ አይኔን አሳክመኝ ብትለኝ አንድ ሐኪም ዘንድ ወሰድኳትና መነጽር ታዘዘላት። መነጽሩን ባደረገች ማግስት እንዴት ነው መነጽሩን ለመድሽው አልኳት። እድሜ ላንተ አሁንማ ህልሜን ሁሉ ጥርት አድርጌ ነው የማየው አለችኝ። ወዲያው ግን ህልሟን ቀርቶ እኔም እንደማልታያት አረጋገጥኩ። እስቲ እዚህ ቆመህ ስጡን ዶሮ ሲበላው ዝም ትላለህ? እሺ በል እንጂ አለችኝ። ስጡ ጋር ዶሮ የሚባል ነገር የለም። አያቴን ዞር ብዬ ባያት መነጽሯ ላይ ትልቅ ዝንብ ተቀምጧል።
ይኸው አያቴ ዝንብን ወደ ዶሮ የሚቀይር መነጽር ባለቤት ሆናለች። ያው እንግዲህ ይህን ታሪክ የሚከታተሉና አንዳንድ ከመሆን የተረፉ የአዲስ አበባ ነዋሪዎች ደግሞ በዶክተሩ original ባለራዕይ መሪ ዘመን የዚህ መምህር ታሪክ እንደሚቀየር ተስፋቸውን ሊናገሩ የሚችሉበት ሁኔታ ነው ያለው። ወደፊት የሚሆነው እናያለን። ለዛሬ ይበቃል።